ስታነሳ ፊቴን ራሱ ይቀይረዋል። ድህነት ድሃ መሆን አይደለም የምልህ፣ ድህነትን ነው የምልህ። ድህነት ለእኔ አዋራጅ ነው። ዝም እንድትል የሚያደርግህ ነው። ማንም እንዳያይህ የሚያደርግህ ነው። ማንም እንዳያደምጥህ የሚያደርግህ ነው። ድሃ ስትሆን ማንም አይወድህም። ማንም ጓደኛ አያረግህም ከእናትህና ከፈጣሪ። ሰዎች ሰላምታ ሲሰጡህ እንኳን ላለውና ለሌለው እንኳን ልዩነት አለው።
ብትውልም መልካም ውለታ ስለ ሰው ብትንገላታ ከሌለ ማናለ ደጅ ኪስ ነው የቅርብ ወዳጅ። ብትውልም መልካም ውለታ ስለ ሰው ብትንገላታ ከሌለ ማናለ ደጅ ኪስ ነው የቅርብ ወዳጅ። ሆድህን ቢርብ ቢጠማ ልብህን ጭንቀት ቢሰማ ኃላፊ ነው እንደዋዛ በሰው መጽዋት አትገዛ። ከሌለ ማናለ ደጅ ኪስ ነው የቅርብ ወዳጅ። ከሌለ ማናለ ደጅ ኪስ ነው የቅርብ ወዳጅ።
ብቻ ነው ነው ትርፉ። ቀን የጣለለታ በጊዜ ሲገፉ ልክ እንዳልነበረ እንዳልተፈጠረ እያሉ መረሳት ዋጥ አርጎ መለብለብ በሰዎች ፊት እሳት። ሰው መሃል ሰው መራብ፣ ሰው መሃል ሰው መራብ፣ ሰሚ ጆሮ ማጣት፣ የማይሽሩት ህመም የልብ ስር ቅጣት። ዘመን መስፈሪያውን እያመቻመቸ ልኩን ሲያደላድል መለኪያው ብር ሆኗል። አደራህን ላቤ ኪሴ እንዳይጎድል፣ አደራህን ላቤ አደራህን ወዜ፣ ብንዘምም አንውደቅ ምንም ብንቸገር፣ የበረታ ያጣም የጎን ባላ ማገር።
የጎኔ ባላማገር ስላንቺስ ምን ልናገር? አይጎለም አይሳሳም እንጀራሽን ቢጋገር። የጎኔ ባላማገር ስላንቺስ ምን ልናገር? አይጎለም አይሳሳም እንጀራሽን ቢጋግር። ከደሜ የተገኘሽው ትርፌ ግምቴ ያኮራል፣ ይሞቃል ባንቺ ይደምቃል ቤቴ። አልክድሽም አልንቅሽም ካፈራሽ ጉልበቴ፣ ከደስታው ከኑሮም ኑሮ የጎደለበት የከፋው አግኝቶ ማጣት ያንዣበበበት ያገግማል ወረቱ አልፎ ቀን የጨለመበት። ምኞቴን ከመጠንኩት እንደ ራስ ካደረኩት ከለፋውስ ለጉርሴ እንዳቅም እንደ ኪሴ አይቀርም እንደ ሰው አንጀቴን ማራሴ፣ አንጀቴን ማራሴ። ለተራው ለፈረቃው ቢከታተል ሰቆቃው ሰው ቅስሙን ሳይደባትን ስራም ቢያይ እንደ ክብር በምድር ያፈራው ሰም አይገባም መቃብር፣ አይገባም መቃብር። በወዙም እያደረ ጥሪቱን ከቋጠረ አዙሮም ካስተዋለ መከራን ያልፋል ካለ ቢቀጥንም አንገት ነው ራስን ከቻለ፣ ራስን ከቻለ። ቢቀጥንም አንገት ነው ራስን ከቻለ፣ ራስን ከቻለ። ቢቀጥንም አንገት ነው ራስን ከቻለ፣ ራስን ከቻለ። አመሰግናለሁ።
ማለዳ ፀሐይ ስትወጣ ደማምቃ ከእንቅልፌ ድንገት ባንኜ ስነቃ አምላኬን በቀኝ አውለኝ እላለው፣ ሲመሽም ተመስገን ብዬ ተኛለው። ፈጣሪን በቀኝ አውለኝ እላለው፣ ጌታዬ እንዲጠብቀኝ አምናለው። ስንቱን ሰው ታዘብኩት እንዳጣው አግኝቼ፣ ከአንድ አምላክ በስተቀር ረዳት አጥቼ፣ ገንዘቤ ነው ያልኩት ሲናድ እንዳልካብኩት፣ ወጥኔ ቁም ሲሆን በእጄ እንዳልጨበጥኩት፣ ያመንኩት ሲከዳኝ ያመንኩት ሲጎዳኝ፣ ፈጣሪ ብቻ ነው ስቸገር ይረዳኝ። ኦ አምላክ በቸርነት፣ ኦ ደግፈህ አወጣኸኝ መልክ ፈለ ስራ። ኦሆ በቸርነት። ኦሆ ወጣሁኝ በጥበብ መልክ ፈለ ስራ። አሃ ጩኸቴን ሰምተህ አሄ ምላሽ ሰጠኝ። አሃ ሳዝን ስከፋስ አሄ መች ተለየኝ። አሃ የመንፈስ ምግብ አሃ የአይምሮ እርካታ አሃ ባንተ ላክልን አሃ ጩኸቱ ካታ። አሃ ማለዳ ፀሐይ ስትወጣ ደማምቃ ከእንቅልፌ ድንገት ባንኜ ስነቃ አምላኬን በቀኝ አውለኝ እላለው፣ ጌታዬ ስሙን ሳነሳ አድራለው። ሲመሽም ተመስገን ብዬ ተኛለው። ፈጣሪ እንዲጠብቀኝ አምናለው። ክፋትን አርቆ ፍቅር እንዲሰጠን ስቃይ መከራንም በቃችሁ እንዲለን በንጹህ ልቦናን እንለማመነው። ኃይል እንዴት አግኝተን የቆምነው በእርሱ ነው። አይተ እንደምትምር ሁሉን እንደ ዋዛ አንተው ይቅር በለን ፈተናችን በዛ። ኦሆ ፍቅር ሰላምን ስጠን። ኦሆ ስራ ከፍ ይበልልን ክፉን አርቅልን። ኦሆ ሰላምን አውርድልን። ኦሆ ስራ ከፍ ይበልልን ክፉን አርቅልን። አሃ የምድርን ዋልታ አሄ ካስማ ዘርግቶ አሃ ፀሐይ ጨረቃን አሃ በብርሃን ሞልቶ አሃ አዳም ሔዋንን አሃ በኃይሉ ያቆመ አሃ የፈጠረንን አሃ አምላክ እንመን አሃ የፈጠረንን አሃ ፈጣሪ እንመን የፈጠረንን አምላክ እንመን የፈጠረንን ፈጣሪ እንመን የፈጠረንን አምላክ እንመን የፈጠረንን ፈጣሪ እንመን።
ከልብ ከልብ እናመሰግናለን። ሚኪያስ ጌቱ ነበረ ስራውን ያቀረበው። የመወዳደሪያ ኮዱ ደግሞ E4 ነው። ሁለቱም ተወዳዳሪዎች በቴዎድሮስ ታደሰ ነው አይደለ? አዎ፣ ማለዳና የጎኔ ባላማገር
Mashup ስላደረገ
ደምቀውበታል መድረኩን። ከልብ ከልብ እናመሰግናለን። ብዙ አለም መሰረት የመወዳደሪያ ኮዱ E3 ነው። እንዲሁም ደግሞ ሚኪያስ ጌቱ የመወዳደሪያ ኮዱ E4 ነው። በ SMS 8600 ላይ ድምፅ እየሰጣችሁ ዳኞች ደግሞ ከ5000 ነጥባቸውን ይሰጣሉ። ከ5000 ያው ሰርጸ ብቻ ነው ከ5000 የሚሰጠው። እናንተ ያው ከጨረታው ከተቀነሰባችሁ አንጻር ነው የምትሰጡት። ገደባችሁ ያ ነው። እሺ ሰርጸ ካንተ ልጀምር።
እሺ እኔ ውጤት ብቻ ላሳውቅ። ብዙ አለም መሰረት 4300፣ ሚኪያስ ጌቱ 4200። ሁለታችሁም ቅድም የነገርኳችሁን ነገር እንድታደርጉ ነው የበለጠ ማበረታታችሁ። እዚህም ነገሩ እዚህኛው ማዘፋፈን ውስጥ ቅድም ያልኩት በሙሉ ድጋሚ ስለመጣ ነው። መንታ ልጆች ነው የመሰላችሁኝ እንደው ሁለታችሁ ስህተታችሁ ስትደግሙት እና እንደዛ ነው። በቃ ልምምዱ ይቀጥል professional በሆነ መልኩ።
እሺ እሺ።
እሺ።
ሳምሪ።
ብዙ አለም ያው ትንሽ የኛው performance ወረድ ብሎብኛል እና ትንሽ key ላይ ለራሱ stable አልነበርክም ምናምን። Present ያረክበት መንገድ በጣም ቆንጆ ነው። የበለጠ እንዲመስጠን ማድረግ ትችላለህ። አንተ ለራሱ እዛ ውስጥ መግባት ትችላለህ እና ብቻ አሁን ውድድሩ ነገርየው እየሄደ ያለው ምን አይነት ነገር ውስጥ እንደሆነ እናንተ ለራሱ ቦታው ላይ ሆናችሁ የምታዩት ነገር ነው። So በዛ ደረጃ ራሳችሁን ለማሳደግና አዳዲስ creativity ዎችን ለመጨመር ብትሞክሩ፣ ስለ ድምጽ ስለ key ስለምናወራበት ጊዜ ባይሆን ጥሩ ነው። ለ next እንደዛ ማሰብ ብትችሉ ጥሩ ይመስለኛል። 4100 እሰጣለሁ። ሚኪ በጣም ጥሩ ነበር። Time variety ከቅድሙ ይሄኛው song እኔ በደንብ ተመችቶኛል። Timing ኡ ለራሱ ካንተ ጋም ጥሩ ሆኖ ነው ያየሁት። 4500 ሰጥቼ ካለው።
እሺ፣ ከማን ልጀምር? ከሚኪያስ ልጀምርና ወደዛ ሄዳለሁ። አጠር አጠር እያደረግኩኝ original ኡ እንደዚህ አይደለም። ትንሽ ትንሽ ነካክተዋል በራስህ።
አዎ፣ እኔ ጊዜ ሙዚቃ ስጫወት ወደ ራሴ አመጣለሁ።
ወደ ራስህ ታመጣለህ። አዎ፣ እሱ እኮ ነው። አሁን ለምሳሌ ይሄ ቁርጥ ቁርጥ የምታደርገው አሃ አሄ የምትለው አሁን እሱ ትንሽ አልሰራልኝም ለኔ። ለምን loop ያደርጋል፣ የቴዲ አጨዋወታ የሚሄድ ነገር አለው እና እሱ ከዚህ ከማለዳው ከፀሐዩ ከብር ጋራ የሆነ flow የሚያደርግ የዜማ ድርሰቱ ሆን ብለው ይመስለኛል የሰሩት። ለእሱ ድምፅ ስለሚመች ብቻ ሳይሆን ደራሲዎቹ ያን explain የሚያደርግ አርገው የሰሩት ይመስለኛል። እና ይሄ ቁርጥ ቁርጥ የምታደርገው ትንሽ ደንቀፍ ብሎብኛል። በተረፈ ግን ቆንጆ ነው። የብዙ ዓለም ላይ comment አለኝ። ለምሳሌ ሁለት ዜማዎችን ለማስተሳሰር ግጥም ማስገባት፣ performance ማድረግ ምናምን ቅድም እንዳልነው በጣም ጥሩ ነገር ነው። Creativity ው ማለት ነው። በጣም appreciate ይደረጋል። ግን ምጣኔ የሚባል ነገር አለ። ግጥሙ አንተ ዜማ ተወዳዳሪ ነህ። ግጥሙና እንትኑ በለጠው እኮ እና አጀማመሩን በጣም ረጅም ነው፣ ግልጽ አይደለም። አንዳንዴ የምንጨምረው ነገር ድካማችንን ይዞት ሊሄድ ይችላል፣ አፈር ሊያበላው ይችላል ማለት ነው። እና መተ መቀመጥህ ብቻ ይበቃ ነበር። እዚህ ወይ በጣም powerful ነው ግጥሙ። የመጀመሪያው የተጫወትከው ገንዘብ ከሌለ የለም የሚለው ሀሳብ በጣም ቆንጆ፣ ዜማውም ሁሉም ነገር በጣም ጥሩ ነው። የኤፍሬም የነበረው ማለት so እሱ ጥሩ ተጫውቷል። የቴዲ ላይ ደግሞ ሁለተኛው የመጣ ጊዜ ትንሽ እሱም ደንቀፍ ትንሽ ቅርት የማለት ባህሪ ያለው እሱ ላይ ምን ተጨመረ? እነኚህ ረጃጅም ግጥሞቹ ማለት ነው። እና የኢኮኖሚው ጉዳይ የምጣኔው ጉዳይ ያንተን ውድድር አቀጨጨው ማለት ነው። እንትኑ በሙሉ ሌላ ነገር ውስጥ ከተተው እና ስትሰሩ create ስታደርጉ ቅድም ለምሳሌ እንደ example ጥሩ ስለነበረ ብትመለከተው backgrounding እና foregrounding የሚባል ነገር አለ በማንኛውም ጥበብ ውስጥ፣ ስዕል ውስጥ። ለምሳሌ የሳምሪን ስዕል ከሆነ ምስለው እሷ ላይ አንድ ነገር አድርጌ እሷን ካጠፋኋት አትታይም እኮ እና እሷ foregrounded መሆን አለባት። ያኛው ነገር background ነው የሚሆነው። በአጭሩ ለማስቀመጥ ልክ performance ቅድም አይተህ እንደሆነ እነሱ ነበሩ፣ ጠፉ ልጆቹ ቁጭ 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 አሉ። ተጫዋቾቹን ነው የምናየው። ትንሽ ሲቆይ ደግሞ እነሱ background ይሆኑና ያነዛን foreground ያደርጓቸዋል። So የዚህ አይነቱ በድምፅም የምትፈልገውን foreground ታደርገዋለህ፣ background ታደርገዋለህ። ሙዚቃ composition ውስጥ በየ section ኑ ያሉት instrument ኦች background foreground እየሆኑ አለም dynamism የሚሰጡን። So ይሄ important ነገር ነው በጥበብ ምጣኔ ማለት ነው። እሺ ብዙ አለ። ስለዚህ ለአንተ 4000 እሰጥሃለሁ፣ ለሚኪያስ 4300 እሰጣለሁ።
እናመሰግናለን።